ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ማክሰኞ የኢቲቪ ዜና 57 በቀጥታ ወደ እናንተ መሻገሩን ጀምሯል። ሮዛ መኮንን ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አበይት ጉዳዮቹን ላስቀድም። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የማንነትና አስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ በትጋት እንደሚሰራ ተናገሩ። የፌዴሬሽን ምክር ቤት የአራተኛ ዓመት አንደኛ መደበኛ ስብሰባውን አካሂዷል። ከውጪ ሀሪኬን ሚልተን የተባለው አውሎ ንፋስ ከሚያደርሰው ከፍተኛ ውድመት ለመታደግ ነዋሪዎች ለቀው እንዲወጡ የአሜሪካ ምክትል ፕሬዚዳንት ካማላ ሀሪስ ጠየቁ። ኢቲቪ ዜና 57 አጫጭር ጉዳዮቹን ወደ እናንተ በማድረስ ይጀምራል። ጠቅላይ ሚኒስትር አብይ አህመድ በተያዘው የምርት ዘመን የፍራፍሬና የአትክልት ምርት በተለየ ሁኔታ አጥጋቢ ሆኗል ሲሉ ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በብዙ የሀገሪቱ ክፍል እንደሚታየው የደቡብ ክልል በተፈጥሮ ሀብት የበለጸገ ነው ሲሉ ገልጸዋል። በዚህ የምርት ዘመን 34.5 ሚሊዮን ኩንታል ፍራፍሬና 7.6 ሚሊዮን ኩንታል አትክልት ተመርቷል ብለዋል ጠቅላይ ሚኒስትሩ። ይህን የታየ ስኬት በሌሎች ክልሎችም ለማስፋትና የጋራ እድገት ለማስገኘት የምግብ ዋስትና ትልምን አሳክቶ ዘላቂ ልማትን በሚያረጋግጥ መልኩ ጠንክሮ መስራት ይገባልም ሲሉ አሳስበዋል። ወደ ሌላ ዘገባችን አመራን። የሚኒስትሮች ምክር ቤት ታህሳስ 20 ቀን 2014 ዓ.ም ባደረገው ሶስተኛ መደበኛ ስብሰባ ባስተላለፈው የነዳጅ ውጤቶች ዋጋ ግንባታ አፈጻጸም ውሳኔ መሰረት የችርቻሮ መሸጫ ዋጋ በየጊዜው እየተከለሰ ስራ ላይ እንዲውል ሲደረግ መቆየቱ ይታወሳል። በዚህም መሰረት በዓለም ገበያ የታየውን የነዳጅ ዋጋ ጭማሪ መነሻ በማድረግ ከመስከረም 28 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ በስራ ላይ የሚቆይ መግለጫ ተሰጥቷል። ከዚሁ ጋር በተገናኘ ወዳሉ መረጃዎች ነው የምናመራው። የሀገር በቀሉ የኢኮኖሚ ማሻሻያ አካል የሆነውና ከሐምሌ ወር 2017 የመጨረሻ ሳምንት ጀምሮ ተግባራዊ የተደረገው የውጭ ምንዛሪ አስተዳደር ማሻሻያ በአይነቱ በንግድ ዘርፍ ውጤታማነት ላይ በሚያሳድረው በጎ ተጽዕኖና በታሪካዊነቱ የተለየና ስር ነቀል ማሻሻያ ነው። በውጭ ምንዛሪ አስተዳደር ላይ የተደረገው የፖሊሲ ማሻሻያ ከ3 አስርት ዓመታት በላይ ለሀገር ውስጥ ባለሀብቶች ብቻ ተከልሎ የቆየውና የውጭ ባለሀብቶች በገቢ፣ በወጪና በጅምላ የንግድ ስራ መስኮች እንዲሳተፉ ለማድረግ ከተወሰደው የፖሊሲ ለውጥ ጋር ተቀናጅቶ ሲተገበር በዘርፉ ለበርካታ ዓመታት ማነቆ የሆነው የቆዩትን የግልጽነት፣ የኢፍትሐዊነትና የነፃ ውድድር ችግሮችን ከመሰረቱ ይቀርፋል ተብሎ ይታመናል። የንግድና ቀጠናዊ ትስስር ሚኒስቴር በመንግስት የተደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በገበያ ውስጥ የአቅርቦት መስተጓጎል እንዳይከሰትና ምክንያታዊ ያልሆነ የዋጋ ጭማሪ እንዳይኖር ባለፉት ወራት ከክልሎችና ከንግዱ ማህበረሰብ ጋር በመቀናጀት በተሰሩት የክትትልና የቁጥጥር ስራዎች የተረጋጋ ግብይትና ዋጋ እንዲኖር አስችሏል። በገበያ ማረጋጋቱ ሂደት ጊዜያዊ ጥቅም ሳያማልላቸው ከመንግስት ጎን በመቆም ለገበያው መረጋጋትና ለፖሊሲው ተፈጻሚነት የበኩላቸውን አስተዋጽኦ ላበረከቱ የንግዱ ማህበረሰብና የክልል አካላት ያለውን አድናቆትና ምስጋና ከፍ ያለ ስለመሆኑ ተናግሯል። ምንም እንኳን የማክሮ ፖሊሲ ኢኮኖሚ ማሻሻያው በነዳጅ ዋጋ ላይ ከፍ ያለ ጭማሪ ያስከተለ ቢሆንም የህብረተሰቡን የኑሮ ሁኔታ ግምት ውስጥ በማስገባትና በመስከረም ወር የሚከበሩ ታላላቅ በዓላት በተረጋጋ ሁኔታ እንዲከናወኑ ለማድረግ ሲባል የነዳጅ ውጤቶች ዋጋ ከፖሊሲ ለውጡ በፊት በነበረበት መጠን እንዲቀጥልና የታየው ጭማሪ ሙሉ በሙሉ በመንግስት ድጎማ እንዲሸፈን በመደረጉ ባለፉት 2 ወራት ብቻ መንግስት ከብር 35.8 ቢሊየን ብር በላይ ወጪ አድርጓል። በሌላ በኩል የውጭ ምንዛሪ አስተዳደር ማሻሻያውን መነሻ በማድረግ የነዳጅ የችርቻሮ ዋጋ ባለመስተካከሉ በሀገራችን ስራ ላይ ያለው የነዳጅ ዋጋ ከሁሉም ጎረቤት ሀገሮች በግማሽ ዝቅ ያለ መጠን የሚሸጥበት ሁኔታ በመፈጠሩ ነዳጅ ለኮንትሮባንድና ለሕገወጥ ንግድ እንዲጋለጥ አድርጓል። በዚህ መሰረታዊ ምክንያቶች ያለበትን ሀገራዊ ሁኔታዎች ባገናዘበና በአግባቡ መጠነኛ የነዳጅ ዋጋ ማስተካከያ ማድረግ አስፈልጓል። በዚህም መሰረት የኢኮኖሚውን ወቅታዊ ሁኔታና የህብረተሰቡን የመክፈል አቅም እንዲሁም የነዳጅ ዋጋ ጭማሪ ገበያ ላይ ሊያስከትል የሚችለውን ተጽዕኖ ያገናዘበ የዋጋ ማስተካከያ ስትራቴጂ ተነድፎ ስራ ላይ እንዲውል በመንግስት ተወስኗል። በስትራቴጂው መሰረት በነዳጅ ዋጋ ላይ ከታየው ጭማሪ ተጠቃሚው ህብረተሰብ እጅግ አነስተኛ የሆነ ዋጋ በየሶስት ወሩ እየከፈለ መንግስት ደግሞ ከፍ ያለውን ወጪ እየደጎመ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ የሚደረግ ይሆናል። ይህ አሰራር በመንግስት ላይ ከፍተኛ ወጪ የሚያስከትል ቢሆንም የተረጋጋ ሽግግር በማድረግ በገበያ ላይ ሊፈጠር የሚችለውን የዋጋ ንረት ለማረጋጋት የሚኖረውን ፋይዳ ግምት ውስጥ በማስገባት የሚፈጸም ይሆናል። በዚሁ መሰረት የዓለም ነዳጅ ዋጋ መነሻ በማድረግ የነዳጅ የችርቻሮ ዋጋ ማስተካከያ በየሶስት ወሩ የሚደረግ ሲሆን መንግስት ለአንድ ዓመት የሚቆይ ጥቅል ድጎማ ያደርጋል። የድጎማው መጠን በነዳጅ አይነት የሚለያይ ሆኖ የነጭ ናፍጣና የኬሮሲን በዋጋ ግንባታው በስሌት የተደረሰበትና በስራ ላይ ባለው ዋጋ መካከል ከሚኖረው ልዩነት እስከ 20% የሚሆነውን በየሶስት ወሩ ወደ ተጠቃሚው በማስተላለፍ ቀሪው ከ80% ጀምሮ እየቀነሰ የሚሄድ መጠን በመንግስት ጥቅል ድጎማ እየተደረገ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ ይደረጋል። የቤንዚንና የአውሮፕላን ነዳጅ ዋጋ ግንባታው በስሌት በተደረሰበትና በስራ ላይ ባለው ዋጋ መካከል ከሚኖረው ልዩነት እስከ 25% የሚሆነውን በየሶስት ወሩ ወደ ተጠቃሚው በማስተላለፍ ቀሪው ከ80% ጀምሮ እየቀነሰ የሚሄድ መጠን በመንግስት ጥቅል ድጎማ እየተደረገ በአንድ ዓመት ጊዜ ውስጥ የተሟላ የዋጋ ማስተካከያ የሚደረግ ይሆናል። ሌሎች የነዳጅ ውጤቶችን ቀላልና ከባድ ወይም ደግሞ ጥቁር ናፍጣ በስሌት የተደረሰበት ዋጋ ያለ ድጎማ በቀጥታ ወደ ተጠቃሚው እንዲተላለፍ ተወስኗል። በዚህ መሰረት በስሌት የተገኘው የቤንዚን የችርቻሮ ዋጋ አዲስ አበባ ላይ 117 ብር ከ28 በሊትር ሲሆን በስራ ላይ ካለው ዋጋ ጋር ሲነጻጸር በብር 34 ከ88 ወይም የ42 በመቶኛ ይሆናል ማለት ነው። በተቀመጠው አቅጣጫ መሰረት በመጀመሪያ ዙር በቤንዚን የችርቻሮ ዋጋ ላይ ከታየው ጭማሪ ብር 34 ብር 68 ውስጥ ተጠቃሚ ብር 8 ብር ከ54 በሊትር ወይም 24 ብር ከ6% ብቻ እንዲከፍል የሚደረግ ሲሆን ቀሪው ብር 26 ከ14 በሊትር ወይም 75 ከ4% ለሚቀጥሉት 3 ወራት በመንግስት እየተደጎመ እንዲቀጥል የሚደረግ ይሆናል። ይህ ሲሆን በአዲስ አበባ ከተማ የቤንዚን ዋጋ ብር 91 ከ14 በሊትር ይሆናል ማለት ነው። የአውሮፕላን ነዳጅም ለቤንዚን በተደረገ የድጎማ መቶኛ መጠን የዋጋ ማስተካከያ የሚደረግ ይሆናል። በተመሳሳይ ሁኔታ በስሌት የተደረሰበት የነጭ ናፍጣ የችርቻሮ ዋጋ አዲስ አበባ ላይ በብር 117 በሊትር ሲሆን በስራ ላይ ካለው ዋጋ ጋር ሲነጻጸር የብር 33.26 በሊትር ወይም የ39.7 መቶኛ ጭማሪ አሳይቷል። በነጭ ናፍጣ የችርቻሮ ዋጋ ላይ ከታየው ከዚህ ጭማሪ ውስጥ ተጠቃሚው ብር 6.54 በሊትር ወይም 19.7% ብቻ የሚከፈል ሲሆን ቀሪው ብር 26 ከ72 በሊትር ወይም 80.3% ለሚቀጥሉት 3 ወራት በመንግስት እየተደጎመ የሚቀጥል ይሆናል። በዚሁ መሰረት በአዲስ አበባ ከተማ የነጭ ናፍጣ አዲሱ ዋጋ ብር 90.28 በሊትር ይሆናል ማለት ነው። የነጭ ናፍጣ ዋጋን ከሌሎች የነዳጅ አይነቶች በበለጠ መደጎም ያስፈለገበት ምክንያት በትራንስፖርት ወጪ መናር ምክንያት የሚፈጠረውን የዋጋ ንረት ለማረጋጋት በማሰብ ነው። በነዳጅ ላይ የሚደረገው መጠነኛ የዋጋ ጭማሪ በትራንስፖርት አገልግሎት ክፍያ ላይ የሚያስከትለውን ጭማሪ ለማረጋጋት አግባብነት ያለው የታሪፍ ማስተካከያ የሚደረግ ሲሆን የብዙሃን ትራንስፖርት አገልግሎት ለሚሰጡ አገር አቋራጭና የከተማ አውቶቡሶች ቀደም ሲል ሲደረግ የነበረው ድጎማም ባለበት የሚቀጥል ይሆናል። በዚህ አግባብ ለሚደረግ የነዳጅ ዋጋ ማስተካከያ መርሃ ግብር መንግስት በ3 ወራት ብቻ በአማካኝ ብር 33 ቢሊየን የድጎማ ወጪ የሚከፍል ሲሆን የዓለም ዋጋ አሁን ባለበት መጠን የሚቀጥል ከሆነ በአንድ ዓመት ከ100 ቢሊዮን ብር በላይ ለነዳጅ ድጎማ ወጪ የሚያወጣ ይሆናል። እንዲሁም ከዚህ ቀደም በ2016 በጀት ዓመት በዱቤ ተገዝቶ ለተሸጠና ለአቅራቢዎች ክፍያውን በዚህ ዓመት ለመፈጸም የውጭ ምንዛሬ መግዣ የሚውል ተጨማሪ ብር 150 ቢሊየን ወጪ በመንግስት የሚሸፈን ይሆናል። በአጠቃላይ የፖሊሲውን ለውጡን ተከትሎ ለነዳጅ ዋጋ ማስተካከያ ድጎማ ከብር 250 ቢሊየን በላይ ወጪ የሚደረግ ይሆናል። ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያን ተከትሎ የነዳጅ ዋጋን ለማስተካከል መንግስት እያደረገ ያለውን ጥረትና ጥንቃቄ የተሞላበት አካሄድ ህዝባችን ይገነዘባል የሚል ጽኑ እምነት ያለን ሲሆን፣ በኢኮኖሚያችን ዘመናት ያስቆጠሩትን መዋቅራዊ ተግዳሮቶችና ህዝቡን ያማረሩና በንግድ ስርዓቱ የሚስተዋሉትን የግልጸኝነትና የፍትሐዊነት ችግሮች ለመቅረፍ ታስቦ እየተተገበረ የሚገኘው የኢኮኖሚ ማሻሻያው የታሰበለትን ግብ እንዲያሳካ የንግዱ ማህበረሰብና መላው ህዝብ ከዚህ ቀደሙ ከመንግስት ጎን እንዲቆም እንጠይቃለን። የፖሊሲ ለውጡን ተከትሎ የተደረገውን መጠነኛ የነዳጅ ዋጋ ማስተካከያ ተገን በማድረግ ምክንያት ያልሆነና የተጋነነ የዋጋ ጭማሪ የሚያደርጉ ነጋዴዎችን በአቅራቢያው ለሚገኙ የንግድ ጽሕፈት ቤቶችና ለሚኒስቴር መስሪያ ቤቱ ጥቆማ መስጠት የሚቻል መሆኑንም እናሳስባለን። በተዘጋጀው የዋጋ ማስተካከያ ስትራቴጂ መሰረት ይህ የመጀመሪያው ዙር የነዳጅ ውጤቶች ዋጋ ክለሳ ከዛሬ መስከረም 28 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ ስራ ላይ የሚውል ይሆናል ይላል መግለጫው። ወደ ሌላ ዘገባዎቻችን ተሻግረናል። የቤኒሻንጉል ጉሙዝ ክልል ከፍተኛና መካከለኛ አመራሮች ስልጠና ዛሬ ተጀምሯል። የህልም ጉልበት ለእምርታዊ እድገት በሚል መሪ ሀሳብ በቤኒሻንጉል ጉሙዝ ክልል የክልል የዞንና የወረዳ አመራሮች በስልጠናው በመሳተፍ ላይ ናቸው። ስልጠናውን የከፈቱት ብልጽግና ፓርቲ የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር ጠቃሚ የሆኑ ሀገራዊና ወቅታዊ ጉዳዮች ላይ ያተኮረ መሆኑን ገልጸው አመራሮች በንቃት እንዲሳተፉም ጥሪ አቅርበዋል። ስልጠናው በተለያዩ ወቅታዊና ሀገራዊ ጉዳዮች ላይ አመራሩን አቅም ለመገንባት ዓላማ ያደረገ መሆኑ ተጠቁሟል። በስልጠናው ከ1000 በላይ ከፍተኛና መካከለኛ አመራሮች የሚሳተፉ ሲሆን ለተከታታይ 10 ቀናት እንደሚቆይም ታውቋል። ዘገባው የሪፖርተራችን ጀማል አህመድ ነው። በተመሳሳይ የሲዳማ ክልል ከፍተኛና መካከለኛ አመራሮች ስልጠና በሐዋሳ ከተማ ተጀምሯል። የህልም ጉልበት ለምርታዊ እድገት በሚል መሪ ሀሳብ በሚካሄደው ስልጠና የክልል የዞንና የወረዳ አመራሮች እየተሳተፉ ነው። ስልጠናውን አስመልክቶ ለመገናኛ ብዙኃን መግለጫ የሰጡት የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ሰኔለ ስምኦን በስልጠናው ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና የውጭ ግንኙነት ጉዳዮች ላይ ጠንካራ ውይይት ይካሄዳል ብለዋል። አመራሩ በክልላዊና ሀገራዊ ጉዳዮች ላይ የጋራ አረዳድ በመያዝ ለሚያጋጥሙ ችግሮች መፍትሄ መስጠት የሚያስችል ብቃት እንዲይዝ ይጠበቃልም ብለዋል። በስልጠናው ከ1200 በላይ ከፍተኛና መካከለኛ አመራሮች የሚሳተፉ ሲሆን ለተከታታይ 10 ቀናት ይቆያል። ዘገባው የሪፖርተራችን አስረሳ ወገሼ ነው። አምስተኛው ሀገር አቀፍ የሳይበር ደህንነት ወር የቁልፍ መሰረተ ልማት ደህንነት ለዲጂታል ሉዓላዊነት በሚል መሪ ሀሳብ ከጥቅምት 1 እስከ ጥቅምት 30 2017 ዓ.ም ድረስ እንደሚካሄድ የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። ወሩ የተቋማትንና የማህበረሰቡን የሳይበር ግንዛቤ በማጎልበት ለሳይበር ደህንነት ተገቢውን ትኩረት እንዲሰጥ በማስቻል ሊደርስ የሚችለውን ጉዳት መቀነስ ማስቻል ዓላማ ያደረገ ነው ተብሏል። ጥቅምት 1 በሳይንስ ሙዚየም የሚጀመረው ፕሮግራሙ በተለያዩ የውይይት መድረኮችና የተማሪዎች ውድድር ይቀርብበታል ሲሉ የኢንፎርሜሽን መረብ ደህንነት ዋና ዲሬክተር ትዕግስት ሐሚድ ገልጸዋል። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዲሬክተር ትዕግስት ሐሚድ ጉዳዩን አስመልክተው በሰጡ መግለጫ በፕሮግራሙ ከፍተኛ የመንግስት የስራ ኃላፊዎች፣ የዘርፉ ባለሙያዎችና ተማሪዎች ተሳታፊ እንደሚሆኑ ገልጸዋል። ህብረተሰቡም በፕሮግራሙ እንዲሳተፍ ጥሪ አቅርበዋል። የሳይበር ደህንነት ወር በዓለም አቀፍ ደረጃ ለ21ኛ ጊዜ በኢትዮጵያ ደግሞ ለአምስተኛ ጊዜ እንደሚከበር ተጠቁሟል። ዘገባው የሪፖርተራችን ፍሬሕይወት ረታ ነው። በዳውሮ ዞን ቶጫ ወረዳ የመሬት መንሸራተት አደጋ መከሰቱ ተገለጸ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዳውሮ ዞን ቶጫ ወረዳ ውስጥ የሚገኙ አምስት ቀበሌዎች ላይ የጣለውን ከፍተኛ ዝናብ ተከትሎ የመሬት መንሸራተት አደጋ መከሰቱ ተገልጿል። በወረዳው ቲማ፣ ደሊ፣ ሻንዳ፣ ኦክሊና ቦቶሪ በተባሉ ቀበሌዎች ላይ ከፍተኛ መጠን ያለው ዝናብ በመዝነቡና ከአካባቢው መልክዓ ምድራዊ አቀማመጥ ጋር ተያይዞ ያጋጠመው የመሬት መንሸራተት አደጋ በአርሶ አደሮች ማሳ፣ በእንስሳት፣ በመኖሪያ ቤቶችና በንብረት ላይ ከፍተኛ ጉዳት ማድረሱ ተጠቁሟል። በደረሰው አደጋ በሰው ሕይወት ላይ የደረሰ ጉዳት እንደሌለም ነው የተነገረው። የተከሰተውን ከፍተኛ የመሬት መንሸራተት አደጋ ተከትሎ ወረዳው ግብረ ኃይል አቋቁሞ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝም ከዳውሮ ዞን ኮሚኒኬሽን መምሪያ ያገኘነው መረጃ ያመለክታል። የወረዳው አስተዳደር በቀጣይም ከመደበኛ በላይ መጠን ያለው ዝናብ የሚጠበቅ በመሆኑ ማህበረሰቡ አስፈላጊውን ሁሉ ቅድመ ዝግጅትና ጥንቃቄ እንዲያደርግ አሳስቧል። ኢቲቪ ዜና 57 ላይ ናችሁ ተመልካቾቻችን፣ አብራችሁን ሆነው።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ እኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ Water Park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ኢቲቪ ዜና 57 ወደ ዝርዝር ጉዳዮቹ አምርቷል። የማንነትና አስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ በትጋት እንደሚሰራ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናገሩ። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አራተኛ ዓመት የስራ ጊዜ አንደኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። ሀብታሙ ተክለስላሴ።
የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አራተኛ ዓመት የስራ ጊዜ አንደኛ መደበኛ ጉባኤውን አካሂዷል። በዚሁ ስብሰባው ቋሚ ኮሚቴዎች በዓመቱ ለመስራት ያቀዷቸውን በዝርዝር ተወያይቶባቸዋል። የማንነትና የአስተዳደር ወሰን ጉዳዮችን በተመለከተ የመጨረሻ እልባት ለመስጠት ከምክር ቤት አባላት ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል። በተለይ የአማራና ትግራይ ክልሎች አዋሳኝ አካባቢዎች ጉዳይ ቀዳሚው ነበር።
ከወሰንና ከማንነት ጋር በተያያዘ በርካታ ጥያቄዎች አሉ እንደ ሀገራችን የሚታወቁ፣ specially ደግሞ በእኛ ክልል በርካታ የሆኑ የማንነትና የወሰን የራያ የወልቃይት ጥያቄዎች አሉ። የሰላም ግንባታውን ለመስራት የማንነትና የወሰን ጥያቄዎችን እቅዱ ላይ ተቀምጧል። ተፈናቃዮችን ወደ ቦታቸው መመለስ እንዲህ እንዲህ አይነት ነገሮች ተቀምጠዋል እና መቼ ነው የሚመለሱት፣ መቼ ነው የሚከናወነው የሚለው በድርጊት መርሃ ግብር ያመላከተ ስላልሆነ እሱ ላይ ማብራሪያ ቢሰጠኝ ብዬ ለመጠየቅ ነው።
ብሔራዊ ኮሚቴው የጀመረው ስራ አለ። ከዚህ አንጻር ይህን ስራ ሪፖርት አዳምጦ አሁን ወደ ስራ መግባት ይቻላል። አሁን የመጀመሪያው ስራ ተፈናቃይ መመለስ ነው። በትክክል ተመልሰዋል። ስራ የምንሰራው በ phase ተከፍሏል፣ ጸለምት እና ራያ። ስለዚህ የመጀመሪያው ነገር ተፈናቃዮችን መመለስ ነው። ተፈናቃይ ከተመለሰ በኋላ የጋራ አስተዳደር ማቋቋም ነው። የጋራ አስተዳደር ማለት ህብረተሰቡ የሚያምንበት አስተዳደር ማቋቋም ነው። ይህ ከተረጋገጠ በኋላ ፌዴራል መንግስት አስፈላጊውን ድጋፍ እያደረገ ሪፈረንደም ማካሄድ ነው። ለሪፈረንደም መድረሱ መረጋገጥ መቻል አለበት። ያ ሲደርስ ለ House of Federation ቀርቦ ለምክር ቤቱ ቀርቦ ውሳኔ ይወሰናል ማለት ነው። በዚህ መንገድ ለመስራት step ኦች እየተሄዱ ነው ያሉት።
ሌላው በመደበኛ ስብሰባው ትኩረት የተደረገበት የክልሎች የድጎማ በጀትና የጋራ ገቢዎች ጉዳይ ነው። ቀድሞ ይሰራበት የነበረው ቀመር እንዲሻሻል በማስፈለጉ በዓመቱ ለማሻሻል የተጀመረው መረጃ የማደራጀት ስራ እንዲጠናከር ሀሳብ ተሰጥቶ እቅዱ ጸድቋል። በሌላ በኩል የህገ መንግስት ትርጉም የሚያስፈልጋቸውን ጉዳዮች ላይ ውሳኔ የመስጠት ስራ በጥልቀት ታይቷል። ከማንነት ጋር በተያያዘ የውክልና ጥያቄም ተነስቶ ምላሽ ተሰጥቶበታል።
በሕዝብ ተወካዮች ምክር ቤት ውክልና ያላገኙ ብሔረሰቦች ውክልና ማግኘት የሚችልበትን ጉዳይ በጥናት ላይ ተመስርቶ ሕገ መንግስታዊ ስርዓቱን ተከትሎ በቀጣዩ ከፊታችን በሚመጣው ምርጫ ዘመን መወከል የሚቻልበትን አሰራር ስርዓት ከወዲሁ ለመዘርጋት የሚያስችል ስራ እንደሚሰራ፣ ባለፈው ዓመት ለዛ እውነት ያልተወከሉ ስለመሆናቸው ለማረጋገጥ የሚያስችሉ ስራዎች ተሰርቶ ሪፖርትም ቀርቦ አይተናል። ስላላየው ምናልባት የታየበት ሌላ ሴናሪዮ ሌላ ገጽታ ካለ ማብራሪያ ቢሰጥ ነው።
የማንነት ጥያቄ ያላቸው የማህበረሰብ ክፍሎች አሉ ኢትዮጵያ ውስጥ። እነዚህ የማንነት ጥያቄ ያላቸው ክፍሎች አንዳንዶቹ ተጠንተው አልቀዋል። አቅርቦ ማስወሰን ነው የሚቀረው። ነገር ግን ምን repercussion አለው? ምን effect አለው? እያንዳንዱ ውሳኔ በሚወሰንበት ጊዜ ምን ቀጥሎ የሚመጣውን ነገር ግምት ውስጥ ያስገባ የውሳኔ ሂሳብ ይዘን የምንቀርበው እንጂ አብዛኞቹ ስራዎች ተሰርተው በእጃችን ያሉ ነገሮች አሉ። ከሚመለከተው አካል ጋር መነጋገር ይጠይቃል። ተነጋግሮ ውሳኔዎች እንዲወሰኑ ማድረግ ይጠይቃል። በነገራችን ላይ እዚህ ምክር ቤት ላይ የሚወሰኑ ውሳኔዎች የሌሎችን አካላት የክልሎችን concern፣ የክልሎችን አስተያየት መጠየቅ፣ የፌዴራል መንግስቱን አስፈጻሚ አካላት አስተያየት መጠየቅ ይጠይቃል። በራሱ እንትን ስላለው እሱን ለማድረግ እንሞክራለን።
ምክር ቤቱ በበጀት ዓመቱ ያቀዳቸውን ስራዎች ለማከናወን የሁሉንም ባለድርሻዎች ድጋፍ የሚጠይቅ በመሆኑ የቅንጅት ስራን ትኩረት እንደሚሰጠው ነው በጉባኤው የተገለጸው።
ከውጭ ወደ ያዝነው አጭር ዘገባ እናምራ።